ሰላም ሰላም ሰላም፣ እንዴት ናችሁ? አብዛኛው ከሀገር የሚወጣ ሰው ያልተረዳው በስደት ላይ ያለ አንድ ከባድ ችግር ዛሬ አስታውሳችኋለሁ። እንደኛ ታዳጊ ሀገር ያሉ ሰዎች፣ በተለይ በኢኮኖሚ ዝቅ ካሉ አገሮች ወደ ሀብታም ሀገር ለመሄድ በተገኘው አጋጣሚ ሁሉ ሙከራ ይደረጋል። በህጋዊም በህገ ወጥም ሰው በዚህም በዛም ብሎ ውጪ ለመውጣት ጥረት ያደርጋል። አብዛኛው ሰው አረዳዱ ከዛ ከወጣ፣ ከዛች ከነበረበት ሀገር ውስጥ ከወጣ ችግሮች የሚቃለሉና ህይወቱ በትክክል የሚመራ መስሎት ሙሉ በሙሉ በቁርጠኝነት ለመውጣት ትግል ያደርጋል። ያ ግን ሊሆንም ላይሆንም ይችላል። እድል የትም ነው ያለችው። የራስ ጥረትም የትም ያስፈልጋል። አገሩ ሆኖ የተቸገረ ሰው ውጭ ሀገርም ሄዶ ሊቸገር ይችላል። ልክ ህይወት እንደ ሀገር ቤት ነው። እዚህም ደጅ የሚተኛ ሰው አለ፣ ቤት የሚተኛ ሰው አለ። እዚህም ጤነኛ ሰው አለ፣ የታመመ ሰው አለ። እዚህም ጎስቋላ ሰው አለ፣ ደህና ሰው አለ። ተሰደዱ ከሚባሉ ሰዎች ውስጥ የተሳካላቸው፣ አዎ፣ አገራቸው ሄደው ንብረት አፍርተው፣ ቤተሰቦቻቸውን ረድተው፣ ተምረው፣ ተሻሽለው ታይተዋል። ያልተሳካላቸው ስለ እነሱ የሚናገር የለም። ብዙ አፍሪካውያን ወንድሞቻችን፣ ብዙ ኢትዮጵያውያን፣ ኤርትራውያን በውጭ ሀገር ከወጡ በኋላ ሳይሳካላቸው ቀርቶ ለጎዳና ተዳዳሪነት የተዳረጉም አሉ። ቤት ውስጥ ማያድሩ፣ በሰለጠነው ዓለም ውስጥ ማደሪያ አጥተው፣ የሚበሉት አጥተው፣ የሚለብሱት አጥተው የሚቸገሩ ሰዎች አሉ። ስለዚህ ስደት በሁሉ ነገር ስኬት ነው ብሎ ማሰቡ ምናልባት የአእምሮ ዝግጅትን ሊያመጣ ስለማይችል የሚሰደድ ሰው እዚህ የሚመጣውን challenge መቋቋም ያቅተዋል። ትልቁ ሌላ የስደት ችግር፣ በስደት ላይ የምትሄድበት ሀገር አንተ ያቀረብከውን የጥገኝነት ጥያቄ ሊቀበልህም ላይቀበልህም ይችላል። በአብዛኛው በጋብቻ፣ በዲቪ ወይ በቤተሰብ ከሚመጡት ሰዎች ውጭ ወይም በ scholarship በትምህርት ከዛ ጀምሮ process አድርጎ ከሚመጡት ሰዎች ውጭ እዚህ ሀገር በተለያየ መንገድ፣ በህጋዊ በህገወጥ መንገድ ይሁን፣ በጉብኝት ይሁን፣ በሆነ ሀገር ትራንዚት አድርጎም ቢሆን የመጡ ሰዎች በዚህ ሀገር ለመኖር ፈቃድ መጠየቅ አለባቸው። ፈቃድ ሲጠይቁ የሚጠይቁት ልክ እንደ አንድ ህገወጥ ሰው በተቋቋመ ኮሚሽን ወይም ደግሞ ፍርድ ቤት የራሳቸውን ጉዳይ በተባበሩት መንግስታት ህግ መሰረት አንድ ሰው ስደተኝነት፣ ጥገኝነት ሊያገኝ ይችልባቸዋል ከተባሉ ነጥቦች ከ10ሩ ውስጥ አሟልቶ ሲገኝ፣ ቢያንስ ስድስቱን ሰባቱን አሟልቶ ሲገኝ ጥገኝነት ጥያቄ ይሰጠዋል። ግን እነዛ የሚሟሉት ነጥቦች ቀላል አይደሉም። ከሆነ ቦታ መጣው ተቸገርኩ ስላልክ ብቻ የሚሰጥ ሳይሆን በማስረጃ የሚደገፉ ናቸው። እነዛን ጉዳዮች የሚያዩት ዳኞችና ወይም የሚያዩት ኮሚሽነሮች ስለ አንተ ስለምትለው ሀገር በጣም ጠለቅ ያለ እውቀት ያላቸው ናቸው። ስለምትለው ነጥብ ቦታ ሁሉ ያውቃሉ። ስለዚህ ሰው ውጭ ሀገር ከሄደ በኋላ ወረቀት ካላገኘ ምን አይነት ሰው ነው ማለት ነው? በዛች ሀገር ውስጥ የመንቀሳቀስ የመኖር መብት የሌለው ሰው ነው ማለት ነው። ስራ መቀጠር አይችልም። መንጃ ፈቃድ ማውጣት አይችልም። የባንክ አገልግሎት መጠቀም አይችልም። ቤት ሊያገኝ አይችልም። እርዳታ ሊያገኝ አይችልም። እነዚህ ነገሮች ካጣ አንድ ሰው እንዴት ሊኖር ይችላል? እና ስደትን ስናስብ ወረቀት አለማግኘት፣ የመኖሪያ ፈቃድ አለማግኘት የሚባለውን መዘንጋት የለብንም። ብዙ ሰው ቪዛ ለማግኘት ብዙ ሲጣጣር ይታያል። ብዙ ሰው ከሀገር ለመውጣት በጣም ሲለፋ ይታያል። እዚህ ከመጡ በኋላ ድምጻቸው የጠፉ ሰዎች፣ ልጄ 20 ዓመት ሆኖ፣ 15 ዓመት ሆኖ፣ 10 ዓመት ሆኖ ድምፁን ሰምቼ አላቅም የምትሏቸው ሰዎች ሁሉ ወረቀት አጥተው በየቦታው የሚንከራተቱ ናቸው። ምክንያቱም ከእናንተ ጋር communicate የሚያደርጉበት ነገር፣ የደረሰባቸውን ችግር እንኳን ለመግለጽ የሚችሉበት ቋንቋ የላቸውም። ማን እናት ነች አሜሪካን ሀገር ሄጄ ልጄ ወረቀት አጥቶ ደጅ ነው የሚተኛው ብትባል የምታምነው? ማን እናት ነች እንግሊዝ ሀገር ወይ ደግሞ አውሮፓ ካሉ ሀብታም ሀገሮች ውስጥ ወይ ስካንዲኔቪያን ሀገር ውስጥ ወይ ካናዳ ሄዶ ወረቀት አጥቶ ልጁ እየተንከራተተ ነው ብሎ የሚያስብ? አይ እሱ ደላው እኛን ረሳን ነው ሰው ቤተሰብ የሚለው። ግን ብዙ ሰዎች ራሳቸውን ማስተዳደር ያቃታቸው፣ ኑሮ ጨለማ የሆነባቸው፣ ወደ ሀገራቸው እንኳን ለመመለስ በምን ልመለስ የሚሉ ብዙ ሰዎች አሉ። ስለዚህ ስደት ስናስብ እዛ የምናገኘው ነገር ጥሩ ነገር ነው ብቻ ብላችሁ አትዩ። እኛ ለእረፍት ስንመጣ ለአንድ ወር ተጋግጠን ተዝናንተን ስታዩን ሁል ጊዜ life እንደዚህ እንዳይመስላችሁ። ስራም ቢሆን ከባድ ስራ ነው የሚሰራው። እና ምን ለማለት ፈልጌ ነው፣ ከሀገር ለመውጣት የምታስቡ ሰዎች በምትሄዱበት ሀገር የምታቀርቡትን ምክንያት ቀድማችሁ ማወቅ አለባችሁ። ዝም ብለህ ፖለቲካ ነው ብትል ፖለቲካ አይሰማህም። ፖለቲካ ምንድን ነህ አንተ? መሪ ነህ?
በዛ ውስጥ ምን አይነት ተሳትፎ ነበረ? ከፍተኛ እንትን ነበረ። አባል ነኝ ብትል አንድ የፖለቲካ ድርጅት 4 ሚሊዮን 5 ሚሊዮን አባል አለውና አንተ ከነዛ ውስጥ አንዱ ስለሆንክ አይቀበሉም። አይምሰልህ። ሁሉ ነገር ያዩታል። አንዳንድ ሰዎች ኢትዮጵያዊ ሆኖ ኤርትራዊ ነኝ ብሎ በወረቀት ይጠይቃሉ። ቋንቋ አይችሉም፣ ትግርኛ አይችሉም። እዛ የሚቀርበው ሰውዬ በደንብ የሚያውቅ ሰው ነው። ደግሞም ከኤርትራ የሆነ ሰው ቁጭ ብሎ እነሱን በአስተርጓሚነት የሚያይ ሰው አለ። ስለዚህ ይሄ ሰውዬ ኤርትራ የት ነህ? ሰናፌ ነኝ ይልሃል። ሰናፌ የቱ ጋ? High school ኡ የት ጋ ነው ያለው? መለስተኛ ሁለተኛ ደረጃው የት ጋ ነው? ቤተ ክርስቲያኑ የቱ ጋ ነው ያለው? የእናንተ ቀበሌ ምን ይባላል? ከእናንተ ቀበሌ አጠገብ ያለው ዛፍ ምን አይነት ዛፍ ነው? እያንዳንዱ ነገር ትጠየቃለህ። ያውቃሉ እነሱ ሰዎች። ካርታ ከፍተው ነው እነሱ የሚያዩት፣ እያዩ ነው የሚጠይቁ። ስለዚህ የሆነ ሀገር ስትሄድ ዝም ብዬ ጥገኝነት ይሰጡኛል ብለህም አታስብ። በቂ ምክንያት ከሌለ፣ ከሀገር ተዘጋጅተህ ካልመጣ ጥገኝነት አታገኝም። በአብዛኛው በቀላሉ ጥገኝነት የሚያገኙ ሰዎች ምን አይነት ናቸው? ከፍተኛ የፖለቲካ መሪዎች፣ ከፍተኛ የመንግስት ባለስልጣኖች፣ በመከላከያ ወይም ነው መከላከያ እንኳን አይደለም፣ በፖሊስ በደህንነት ውስጥ የሰሩ እና ሚስጥር ያውቁ የነበሩ ሰዎች፣ ያም ማስረጃ መታወቂያቸውን፣ እዛ ሀገር የነበሩበት ኃላፊነት ምናምን ከተረጋገጠ በኋላ ምናልባት እነሱ ሊያገኙ ይችላሉ። በተረፈ ግን ዝም ብለህ ንግድህን ዘግተህ፣ ሰሞኑን ዋጋ ወርዷል፣ ሱቅ እየከሰረ ነው ብለህ በፍርሃት ዘግተህ፣ ያለህን ጥሪት እቁብ ተቀብለህ ከፍለህ ወደ ውጭ ሀገር መጥተህ ወረቀት ካጣ መመለሻ ሁሉ ታጣለህ። ኤርትራዊ ነኝ ካልክ በኋላ ወዴት ትመለሳለህ? ኤርትራ አያውቁህም። ስለዚህ ይሄ ብዙ ጊዜ ከሀገር ቤት ስንወጣ የማናስበው ነገር ነው። ከሀገር ስትወጣ በቂ ምክንያት እንዳለህ እርግጠኛ ሁን። በሰነድ የተደገፈ መሆን አለበት። ወይ በቀይ መስቀል ወይ በተባበሩት መንግስታት ወይ በሆነ በሰብአዊ መብት ድርጅት የታወቀ ችግር እንዳለብህ መታወቅ አለበት። ያ ካልሆነ ወረቀት አይሰጡም። ወረቀት ካልሰጡ ትንከራተታለህ። የአእምሮ ህሙማን ነው የምትሆኑት። አብዛኛው ሰው የአእምሮ ህሙማን የሆነው በሀገሩ ብዙ ሰው ያስተዳድር የነበረ እዚህ ጉሮሮ መዝጋት አቅቶት ነው። ሌሎች ደግሞ ተጨማሪ ችግሮች አሉ፣ ሰውን ከመስመር የሚያወጡ፣ እነሱ ሌላ ጊዜ እገልጽላችኋለሁ። ስላዳመጣችሁኝ አመሰግናለሁ። እኔ የማውቀውን ነገር share አረጋችኋለሁ። ይህ ማለት 100% እኔ ትክክል ነኝ ማለት አይደለም። ማመዛዘን ትችላላችሁ። ምናልባት ሌሎች ሰዎች ይህን ነገሮች ላይቀበሉ ይችላሉ። እኔ ግን ባለኝ experience፣ በተረዳሁት፣ ባነበብኩት፣ በኖርኩት ያለኝን እያካፈልኳችሁ ነው ልምዴ። ስለ ሁሉም አመሰግናለሁ። እግዚአብሔር ይስጥልኝ። በእኔ እውቀት፣ በእኔ ግንዛቤ፣ በመኖር በማንበብ ያየኋቸው ናቸው። ሌሎች ሰዎች የተለየ ሀሳብ ካላችሁ አትገረሙ። ሁሉም ሰው አንድ አይነት ሀሳብ ሊኖረው አይችልምና በዚህ ሰጥ ገባ አያስፈልገንም። በስደት ላይ ሰዎችን ከመስመር ከሚያወጡት ነገሮች ዋና ዋናዎቹን ለመጥቀስ ያህል በአንደኛ ደረጃ ወንጀል ነው። ወንጀል የሰውን ሕይወት ከሚያበላሹ ነገሮች አንዱ ነው። አንድ ሰው በማወቅም ባለማወቅም ወንጀል ከሰራ፣ በተለይ በስደት ሀገር ከሆነ፣ ያ የሰራው ወንጀል የአሻራ record ስለሚያስደርገው ይህ ሰው በማንኛውም ሁኔታ ውስጥ document በሚጠይቅበት ጊዜ ወይም በሚያሳድስበት ጊዜ ወይም ደግሞ ስራ በሚቀጠርበት ጊዜ በማንኛውም ሁኔታ affect ያደርገዋል። ሌላው አንዴ record ከሆነ በኋላ ያ ነገር ተመዝግቦ ስለሚቀመጥ በማንኛውም ጊዜ የሚያገኙት ሰዎች፣ በተለያየ ቦታ የሚያገኙት የጸጥታ ሰራተኞች፣ ፖሊሶች ምናምን እሱን በወንጀለኛነቱ ይጠረጥሩታል። ባያስሩት እንኳን በአይነ ቁራኛ ይጠብቁታል። ስለዚህ ነፃነቱን ያጣል ማለት ነው። እዚህ ሰዎች ባለማወቅ እንግዳ ሆነው በመጡበት ሀገር ውስጥ ይደባደባሉ። መጠጥ ቤት ውስጥ እርስ በርስ ይደባደባሉ። ባለኝ ልምድ ከሀገሩ ሰዎች ጋር አይደባደቡም፣ ከሌላ ሀገር ሰዎች ጋር አይደባደቡም። የሚደባደቡት የእኛ ሰዎች እርስ በርሳቸው ነው። እርስ በርሳቸው ከተደባደቡ በኋላ አንደኛው ጉዳት ሲደርስበት ክስ ይመሰርታል፣ ወይም የተደባደቡበት ድርጅት ፖሊስ ይጠራና ፖሊስ ይዛቸዋል። ከዛን ጊዜ በኋላ record ይሆናሉ። So ዘመናቸውን ሙሉ ያ ነገር የፍርድ ቤት መጓተቱ እንዳለ ሆኖ ታሪካቸውን ያበላሻል። ስለዚህ ወንጀል የሚባለው የግድ መስረቅ አይደለም፣ ሌብነትም አለ። ጸብ ራሱ፣ ተገቢ ያልሆኑ ነገሮች፣ በመንገድ ላይ መሽናት ራሱ በውጭ ሀገር በጣም ነውር ነው። በመንገድ ላይ ስትሸና ብትገኝ የሚሰጥ ትኬት አለ፣ ልክ እንደኛ ሀገር የትራፊክ ቅጣት። ያን ትኬት ከተቀጣህም በኋላ ከአንተ ታሪክ ጋር ቁጭ ነው የሚለው። አንተ የዛን ሀገር identity፣ የዛን ሀገር ባህል፣ የዛን ሀገር የመኖር ልማድ እንድታበላሽ አይፈለግም። ስለዚህ አንዳንድ ሰዎች ባለማወቅ አገራቸው ያደርጉት የነበረውን ነገር በማድረግ ወንጀል ውስጥ ይገባሉ። አንዳንዶች ደግሞ በተለይ አገር ቤት ወንጀለኛ የነበሩ ሰዎች ከዛ ክስ ሲደራረብባቸው ከፍርድ ለማምለጥ ብለው 10 20 መዝገብ ስላለው በዛ 10 ዓመት 20 ዓመት ከምታሰር ብለው በተለያየ መንገድ አቆራርጦ የሚመጡ ሰዎች እዚህም ወንጀል ይሰራሉ። እነዛ ወንጀል የተጠናወታቸው ሰዎች ደግሞ ሕይወታቸው ሁል ጊዜ በከንቱ ያልፋል ማለት ነው። ማለት በከንቱ ያልፋል ይሞታሉ ማለት ሳይሆን ያሰቡትን ነገር ሳያሳኩ ያ አገር ቤት የኖሯትን የመንከራተት የመታሰር ኑሮ እዚህም ይኖራሉ ማለት ነው። ሌላው ምንድን ነው? Drug ነው። ሰዎች drug የሚጠቀሙ ከሆነ ወይም ደግሞ drug በመሸጥ ስራ ላይ አዲስ ስትሆን የምታየው አንድ ሰርተህ ቶሎ ያልፍልኛል ብለህ ስለምታስብ የሆኑ እነዚህ አዲስ ሰዎችን የሚያጠምዱ drug ነጋዴዎች አሉ። እነሱ drug እንዲያዞሩላቸው ያደርጓቸዋል። ለጊዜው ገንዘብ ይሰጧቸዋል። ቀስ ብሎ ሱስ ውስጥ ይከትቧቸዋል። ሱስ ውስጥ ከገቡ በኋላ ለሱሳቸው ሲሉ drug ያዞራሉ። አንድ ቀን ሲያዙ ህይወታቸው እስከነካቴው ይበላሻል ማለት ነው። ይሄ ስለ እነዚህ ነገሮች በደንብ ተነትንላችኋለሁ ወደፊት፣ እንዴት እያንዳንዳቸው አንድ ርዕስ የሚፈልጉ ነገሮች ናቸው። ሶስተኛ ደረጃ የሰዎችን ህይወት destroy የሚያበላሸው ነገር ቁማር ነው። በተለይ ከከተማ አካባቢ የተሰደድን ሰዎች፣ ከተማ ያደግን ሰዎች አገራችን የለመድናቸው ትናንሽ ቁማሮች አሉ። እዚህ አውሮፓ ወይ አሜሪካ ወይ ካናዳ ወይ ደግሞ የሆነ ሀገር የሰለጠነው አገር ስትሄድ የቁማር ቤት በጣም ነው ያለው። ቁማር የተለያየ አይነት በጣም ብዙ ነው ያለው። ራስን ማትገዛ ከሆነ ቁማር ይዞ ጭልጥ ይላል። ቁማር ማኖ ሲያስነካ አንድ ቀን ትንሽ ብር ትበላለህ፣ እድሜ ልክህን ትበላለህ። ህይወትህ ይመሰቃቀላል፣ ትዳርህ ይመሰቃቀላል። ትሰራለህ፣ ገንዘቡን አትጠቀምበትም። ስለዚህ ቁማር ሌላው የሰው ልጆች በተለይ የስደተኞች እንቅፋት ሆኖ አይቼዋለሁ። ቁማርን አንድ በአንድ እነግራችኋለሁ። ካሲኖን ወይም እስኮሜሳ ወይም ደግሞ betting ን ወይም ሌሎች እነዚህ አበሾች ተሰብስበው የሚጫወቷቸው እንደ ካርታ አይነት ቁማሮችን፣ ሌሎችን ቁማር እያንዳንዳቸው ያላቸው side effect ምን ያህል አስቸጋሪ እንደሆኑ፣ ቁማር አጫዋቾቹ እንዳይበሉ ምን ያህል ጥናት አድርጎ ድርጅቶችን እንደሚያቋቁሙ ሁሉ እነግራችኋለሁ። ስለዚህ አንዳንድ ሰዎች፣ ሁሉም ሰው ባይሆን፣ በቁማር ምክንያት ህይወታቸው ተበላሽተዋል፣ ትዳራቸው ፈርሰዋል። እየሰሩ ገንዘብ የላቸውም፣ እየለፉ ምንም ነገር የላቸውም። ይህ ማለት በጣም የሰለጠነባቸው ሰዎች፣ አንዳንድ ሰዎች በውጭ ሀገር ከ stress ም ከተለያየ ምክንያት ሰዎች እንደ ኳስ ያለ ነገር አንዳንድ ትናንሽ ቁማሮችን ሊጫወቱ ይችላሉ። ግን የዘወትር ስራቸው አድርገው በዚህ ይኖራሉ፣ በዚህ ያልፍልኛል የሚሉ ሰዎች ያጋጠሟቸውን ነገሮች ከተሞክሮ ራሳቸውን ስላጠፉ ሰዎች ጭምር እነግራቸዋለሁ ለትምህርት እንዲሆናችሁ። ስለዚህ ውጭ ሀገር ስንሄድ ከሀገር ቤት ይዘነው የመጣነው መጥፎ አመል ካለ ያ አመል ገደል ነው የሚሰደን። ገደል። በተለይ ከተማ ያደግን ሰዎች በጣም መጠንቀቅ ያለብን፣ ውጭ ሀገር ህይወቱ ተመሰቃቅሎ ማየው በብዛት የከተማ ልጅ ነው። ከተማ ያደገ ልጅ አገሩ የለመደው ስልጣኔ አለ። በዛ ስልጣኔ ላይ ይሄ ሲጨምርበት የባሰ ወደ ገደል እየሄደ ነው የሚያየው። በአራተኛ ደረጃ ማነሳው የአልኮል ሱስ። የአልኮል ሱሰኝነት ሰርተህ ሰርተህ በየጊዜው ሄደህ የምትጠጣ ከሆነ አልኮል addiction እንትን ውስጥ ሰውነትህ adapt ያደርግና አልኮል ካልጠጣህ መንቀሳቀስ አትችልም። ስለዚህ ሁል ጊዜ አልኮል ውስጥ ትገባለህ፣ እዛ ደስተኛ ትሆናለህ። ስትወጣ ባዶ ቀፎ ነህ። ገንዘብህ ያልቃል፣ የስራ ፍላጎትህ ይቀንሳል፣ ጉልበትህ ይቀንሳል፣ ትታመማለህ። በዛ መሃል አልኮል የምታበዛ ሰው ከሆንክ አንድ ቀን ወንጀል መስራትህ ስለማይቀር ህይወትህ ይበላሻል፣ ትዳርህ ይናጋል። ስለዚህ አልኮል ሌላው የስደተኛ ጠንቅ ነው። በአምስተኛ ደረጃ ማነሳው ህግን አለማወቅ። ህግን አለማወቅ። ስደተኛው አምባጓሮ በትንሽ ነገር በአውቶቡስ ውስጥ በተለያየ ቦታ ላይ ህግን ካለማወቅ የተነሳ አምባጓሮ ያነሳል። ሁሉ ነገር መብቱ ይመስለዋል። No፣ በማንኛውም ዓለም መብት ግዴታ አለ። የተሰጡ መብቶች አሉ፣ የተጻፉልህ ግዴታዎች አሉ። ግዴታዎችን ለማወቅ ጥረት አለማድረግ። አንዳንዶች ይመስላቸው በቃ ዲሞክራቲክ የሆነ ሀገር ነው የመጣሁት፣ ምንም ባረግ ማንም አይጠይቀኝም። እንዴ፣ ዲሞክራሲ እኮ accountability ያለው፣ ህግ ከተላለፍክ ማትጠየቅበት ቦታ የትም የለም። ስለዚህ